ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እንኳን በሰላም ወደ ቻናሌ መጣችሁ። አዲስ የሆናችሁ እንኳን ሰላም መጣችሁ። ቤተሰብ የሆናችሁ ደግሞ እንኳን ሰላም ቆያችሁኝ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት like፣ share፣ comment ማድረጋችሁን አትርሱ። እሱ ምንድን ነው? እሱ ዳቦ ነው ይዤ የመጣሁት። ዳቦ እንዴት እንደሚጋገር ላሳያችሁ። የሚያስፈልጉኝን ነገር እዚህ ጋር አዘጋጅቻለሁ። እርሾ ያስፈልገኛል። አንድ የሾርባ ማንኪያ ጨው፣ አንድ የሻይ ማንኪያ አዘጋጅቻለሁ። Baking powder አንድ የሾርባ ማንኪያ አለኝ። Milk powder 2 የሾርባ ማንኪያ አለኝ፣ ወተት ነው። ስኳር 2 የሾርባ ማንኪያ አለኝ። ሌላው ዘይት ነው። 2 የሾርባ ማንኪያ ዘይት አዘጋጅቻለሁ። እነኝን አንድ ላይ በማድረግ ውሃ፣ ዱቄት አለኝ ማለት ነው። እነኝን አንድ ላይ በማድረግ ዳቦ ጋግራለሁ ማለት ነው። ተከታተሉኝ እንዴት እንደመጋግር። በመጀመሪያ ማደርገው ውሃ ጨምራለሁ ማለት ነው። በሳህን ውስጥ ጎድጓዳ ሳህን በማዘጋጀት እዛ ውስጥ የምፈልጋቸውን ነገሮች ጨምራለሁኝ። አንድ ላይ አዋህዳለሁ። በደንብ እስከሚዋሃድ ድረስ አዋህደዋለሁ ማለት ነው። ዘይቱንም ጨመርኩኝ፣ ስኳር፣ ይሄን አንድ ላይ በደንብ አድርጌ አዋህደዋለሁ ማለት ነው። አሁን ተዋህዷል በደንብ። ይሄንን እሸፍነዋለሁኝ፣ አስቀምጣለሁ ለ10 ደቂቃ ኩፍ እስከሚል ድረስ። ትንሽ ዱቄት ጨምርበትና 4 ማንኪያ ዱቄት ጨምሬበታለሁኝ። አንድ ላይ ይሄንን እመተዋለሁ ማለት ነው። ከዛ እርሾ ይሆናልና ኩፍ እስከሚል ድረስ ይህንን ሸፍኜ አስቀምጠዋለሁ ማለት ነው። እንደዚህ ሆኗል። ከዛ ሸፍነው እናስቀምጠዋለሁ። ኩፍ ሲል እመለሳለሁ ማለት ነው። አሁን እንደዚህ ሆኗል፣ ኩፍ ብሏል ማለት ነው። ቅድም ያደረኩት እርሾ አሁን እንደዚህ ኩፍ ብሏል። ዱቄቴን አምጥቼ ውስጡ በመጨመር በደንብ አድርጌ አሸዋለሁ ማለት ነው። ውሃ እያየሁኝ ነው ማቦካው፣ እንዳይቀጥንብኝ እንዳይወፍርብኝ አደርግና እጅ እንኳን አድርጌ በእጄ ነው የማሸው ማለት ነው። በደንብ እንዲታሽልኝ እንደዚህ በማድረግ አሸዋለሁ። ይሄው እንደ ይሄን ይመስላል ሊጡ አብክቸዋለሁ ማለት ነው። ልልት ያለም አይደለም የቀጠነም አይደለም፣ መካከለኛ አድርጌ ነው ያሸሁትኝ። ይህን ይመስላል። ኩፍ እስከሚልልኝ ድረስ ይሄንን ሸፍኜ አስቀምጠዋለሁ ለ10 ለ20 ደቂቃ። ይህን ይመስላል ሊጤ። ቦክቷል ማለት ነው። አሁን ሊጤ ይሄን ይመስላል ቦክቶ ሲወጣ። አሁን የሚያስፈልገኝ ነገር ምንድነው? መጋገርበትን እቃ አዘጋጅቻለሁ ማለት ነው። የኬክ መጋገሪያ ነው። ከስር የወረቀት አድርጌበታለሁ። Paper ነው ይሄ፣ እንዳያርብኝ ነው፣ ከስር እንዳይዝ ዘይት ቀብቼው አድርጌበታለሁ ማለት ነው። የምፈልጋቸውን ሊጡን ደግሞ ውስጡ ማደርገው ክብ ክብ እያደረግኩ እንደ bowl አድርጌ ነው ማስቀምጠው። ልክ እንደዚህ ከብቤ እንደዚህ ማስቀምጠው ዲዛይን እንዲያወጣልኝ ነው። እናንተ ከፈለጋችሁ እንደዚሁም ማስቀመጥ ትችላላችሁ። ከዛ እንደዚህ በማስቀመጥ አስቀምጫለሁኝ እና እንደዚህ ይህንን ምን አደርጋለሁ ሸፍኜ አስቀምጠዋለሁ እና ኩፍ ይላል። ወዲያውኑ አላበስለውም። ይህንን ሸፍኜ አስቀምጥና ለ10 እና 20 ደቂቃ አስቀምጠዋለሁ በደንብ ወደ ላይ ኩፍ እስከሚልልኝ ድረስ ማለት ነው። ኩፍ ካለልኝ በኋላ oven ውስጥ በማስገባት እጋግረዋለሁ ማለት ነው። ይህን ይመስላል። ኩፍ ብሏል። አሁን በጣም ነው የሚያምረው። ከላይ ዘይት ቀብቼዋለሁ ድርቅ እንዳይል። ልክ እንደዚህ ያማረ ሆኗል። ይህንን አሁን oven ውስጥ አደረግና ከስር ነው እሳት የምከፍተው። ከስር ሲበስል ከላይ እሳት ከፍትበታለሁ ማለት ነው እሳቱን። በጣም ነው የሚያምር ዳቦና soft ነው የሚሆነው ማለት ነው። Wow፣ ይሄን ይመስላል ዳቦ በሰለ። አወጣሁትኝ። አያችሁት እንዴት እንደሚያምር? ውስጡ soft ነገር ነው፣ ልስልስ ያለ ዳቦ ነውና እናንተም ጋግሩና እዩት። አሁን እንደዚህ አድርጌ ቆርሰዋለሁኝ። እንዴት አባቱ እንደሚያምር የማርታ ዳቦ wow! ይሄን ይመስላል። Soft ነው፣ የሀገር ቤት ዳቦ ነው የሚመስለው። በጣም ነው የሚያምረው። ከወደዳችሁት like፣ share፣ comment ማድረጋችሁን አትርሱ።
ሀሳብ አስተያየታችሁ ስጡኝ። ሀሳብ አስተያየታችሁ ያበረታታኛል፣ ያጠነክረኛል። ይህን ይመስላል ዳቦዬ። ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምመለስ ድረስ ሰላም ሁኑልኝ። ቻው ቻው።